ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አንዲት አጠር ያለች ፕሮግራም ይዘን ቀርበናል። ፕሮግራማችን ደግሞ ከብሔረሰቡ አስተባባሪ ኮሚቴ ማዕከል አንዱን እንግድነት ይዘን ቀርበናል። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን።
እንዴት ነህ?
አለን፣ ሰላም ነህ?
ደህና ነኝ፣ ሰላም ነው።
እንዴት ነህ?
ደህና ነኝ። ደህና ነህ?
እንደው አንዳንድ ወሬዎችን ላወራ ፈልጌ ነበር። ምንድነው ሰሞኑን እዛ ግቡ ሚል በምህረት ምክንያት የተጀመረው ነገር ሽማግሌዎች ገፍተው እየሄዱ ነው፣ ወደ እናንተ መምጣት ጀምረዋል የሚባል ወሬ ሰምቻለሁና ምንድነው ያለው ሁኔታ?
ኧረ ያው እንግዲህ አባ ወልደ ሰንበት መጥተዋል፣ አግኝተውልኛል።
እህ
ግቡ፣ እኔ መንግስት ጋር ተነጋግሬ እንድትገቡ አስቤ መጥቻለሁና ምን ትላላችሁ አሉን። እኛ እኮ መግባት ቤታችን እንዳንሞት ነው ተገደን በጥይት ነው የወጣ ነው እንጂ ቤት መግባት ጥያቄ እኮ አያስፈልግም፣ ግን ደህንነታችን እንዴት ይጠበቃል የሚለው ነው ጥያቄው። ከዛ ባለፈ መንግስት የህዝቡን ጥያቄ ለመፍታት ምን ያህል ዝግጁነት አለው፣ የተፈናቀሉ ወገኖችን ለማቋቋም ሰብአዊ እርዳታ ለማድረግ እና የመሳሰሉትን አሁንም እንግልት ማቆሙ መዘጋጀቱን ነው ዋናው ነገር እንጂ መግባትማ እንፈልጋለን ምናምን አለ። በመሰደድ የምናገኘው ጥቅም የለም። ምናልባት እንዳንሞት ነው እንጂ ወንጀል ሳይኖረንም እንዳንታሰር ነው እንጂ የምንገላታው አለ። መልካም እንግዲህ ይሄንን ወስጄ እነግራለሁ አሉ። ከዛ ውጭ ደህንነታችን ስጋት የሆኑ ነገሮች አሁን ያለው የጸጥታ ኃይል ስምሪት እንቅስቃሴ እንዲገታ እኛም ተወያይተን ከወጣው አካል ጋር እንድንግባባ በየስፍራው የተበተነውን በግል ተቋማት በንግድ ድርጅቶች ላይ ያለው ወታደር እንዲሸከፍና ለውይይት ጊዜ የጥሞና ጊዜ እንዲሰጠን ምናምን ብለናል። ይሄን ለመንግስት አድርሼ ምን እንደሆነ እንገናኛለን ብለው ሂደው የመንግስት አካላት ጋር ግንኙነት እያረኩ ነው እያሉ ነው ያሉት።
ጥሩ። ምናልባት ከእናንተ ቀደም ብለው የገቡ ብዙ ሰዎች እንዳሉ፣ ማለት ቀደም ብለው የገቡ ሰዎች እንዳሉ መረጃ አለን። እነሱን ደግሞ እናንተ የኛ ናችሁ፣ እኛ የእናንተ ነን፣ አብረን ነው አብረን መሰለፍ አለብን የሚል ቋንቋ እያወሩ እንደሆነ ነው የሰማነውና ምናልባት ይሄ ጉዳይ የቀረውን አካል እናጥቃ የሚል ፍራቻ በእናንተ ዘንድ አልፈጠረም?
ኧረ እኛ ፍራቻ ምንድነው? የገባው ሰው አሁንም የደህንነት ስጋት ውስጥ ነው ያለው። የተወሰነው እየታሰረ ነው። አንድ ልጅ ተገድሏል። እንጃ በዚህ ሽማግሌዎች ያስገቡት ልጅ ገድለዋል። አንድ አስወርደው አስረዋል። ሌላ አንድ ደግሞ ሁለት ነው አንድ ልጆች ጥይት መሳሪያ ሊያስወርዱ ሲሉ ከጸጥታ ኃይሉ ጋር ተጋጭተው ወጥተው ሄደዋል። እና አሁን ማዋከቡ የቆመ አይደለም፣ አስተማማኝም አይደለም። እዚህ ጋር በተያያዘ ነው ሌላው ሰው መግባት ያልፈለገው የደህንነት ስጋት አለ ብሎና እንግዲህ እሱን በሚፈታ መንገድ ከመጣችሁ ነው አባ ጋር እየተነጋገርን ያለ ነው።
እንዲያው አባ በእርግጥ በተደጋጋሚ ይለፋሉ የማህበረ ስላሴ አባት፣ ግን ደግሞ ብዙ ጊዜ ልፋታቸውም ውጤታማ የማይሆንበት አጋጣሚ አለ፣ ተጠልፎ ይኖራል እየተባለ አሁንስ ምን ያህል አስተማማኝ ነው እንደው ይሄን የአባት ውክልና?
እንግዲህ እሳቸው የሚችሉትን ይጥራሉ እንደ አባትነት። መንግስት ጉዳዩን የመቀበል ያለመቀበል የመንግስት ነው የሚሆነው። እንግዲህ እኛ ያስቀመጥናቸው ቅድመ ሁኔታዎች ይኖራሉ። እነዛ ነገሮች ከተስተካከሉ ከመንግስት ጋር ቁጭ ብለን ለመደራደር ለሰላም ሁልጊዜም በራችን ክፍት ስለሆነ እንነጋገራለን።
ጥሩ።
ካልሆነ ደግሞ አልሆነም።
ማን ነው ይሄን mandate የወሰደው? ምናልባት አሁን በምህረት አዋጅ የተቀመጠ ነገር አለ። የምህረት አዋጅን ማን እንደሚሰጥ በግልጽ የተቀመጠ ጉዳይ ነው። ግን ደግሞ የአንድ ከተማ አስተዳደር ከንቲባ ነው ምህረት ሰጥቻለሁ ብሎ ለዛውም በፌስቡክ ገጹ ያስነበበውና ማን ነው የዚህን የምህረት ኃላፊነት የሚወስደው?
እንግዲህ እስካሁን በፊት የነበረው ወረዳ ምናምን ነው ወሰድ ነው የሚሉት። የቀጣዩን ግን ሀገር መከላከያ ሰራዊት የክልሉም የፌዴራልም ባለስልጣናት በተገኙበት እንደ ከዚህ ቀደሙ እንዲሆን ነው እንጂ የወረዳ ባለስልጣን ወይ ደግሞ አንድ ከተማ አስተዳደር ይህንን እንትን ኃላፊነት ያለው አይመስለንም። እንደዛ ነው። እኛ ክስ ተቋርጦ መንግስት ባልሆነው ነገር ሁሉ ጠርጥሮን ስለሆነ የሚያሳደን እሱን መጀመሪያ ክሱን እንዲያቋርጥ ነው፣ እስረኞችን እንዲፈታ፣ ከዛ በኋላ ቁጭ ብለን እንድንወያይ ስለሆነ የሚፈለገው በዚህ ደረጃ ነው የምናየው።
ጥሩ። ምናልባት አሁን እንደምትለው ክሱ መቋረጡ ምን ያው መቼስ የክሱም የመሳደዱም አንድ የሆነ ከጀርባ አንድ ዓላማ እንዳለ ይታወቃል። እሱም የህዝቡን የመብት ጥያቄ ለማስጣል ነው የሚል ነገር ነው በተደጋጋሚ የሚነገረው። ሌላው ሰሞኑን በታች በሌንጫ ጉባኤ አካባቢ ሽንፋን እንገድባለን የሚለው ዲስኩርም እንደ አዲስ እንደተጀመረ ይነገራልና ምንድነው የህዝቡን ጥቅም ከማስጠበቅ አንጻር እያስቀመጣችሁት ያላችሁት ውሳኔ ምንድነው የእናንተ?
እኛ በዚህ ደረጃ ሁሉንም መንግስት በጉልበት ነው እያሰበ ያለው። ህዝቡን አወያይቶ ህዝቡ ፈቅዶት ምናምን ልማት አስፈላጊነቱ በህዝቡ ታምኖበት እንዲሆን ነው መሆን ያለበት። ነገር ግን በጉልበት ነው አሁንም እያደረጉ ያሉት። ጉልበት ደግሞ ውጤት ሲያመጣ ብዙም አይታይም። እንግዲህ ህዝቡ ፈቃደኝነቱ አልተጠየቀም። እንግዲህ በጉልበት ነው እያሰቡ ያሉት። በጉልበት ደግሞ እንዴት ብሎ እንደሚፈጸም በቀጣይ የምናየው ነገር ነው የሚሆነው።
እናንተ ምናልባት እስካሁን ድረስ በአንድም በሉት በሌላ መልኩ ከእንግዳችን ጋር የነበረን ቆይታ በስልክ መቋረጥ ምክንያት ተቋርጧል። በሚቀጥለው በሌላ ፕሮግራም እንዲሁ ዙረን ተገናኝተን ሰፋ አድርገን እንደምንነጋገር ባለሙሉ ተስፋ ነን። ለዛሬው የነበረን ቆይታ ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።